ትላንትና እንግዲህ አብርሽ ሩታን አፈቅራታለሁ እስካሁን ስሜቴ አልተቀየረም። What, what! እሷ እኮ አንተ ልጅ ማለት ነው። እሷ አልፈልግም፣ አብርሽ ጋር መኖር አልፈልግም ብላለች እኮ ከአንዴም ሁለቴ ሶስቴ። ኧረ ተው፣ እሷ እኮ ቅናት ነው እንጂ አንተን አትፈልግም። በነገራችን ላይ anyways፣ እንዴት ናችሁ ውዶቼ? ሰላማችሁ ብዝት ትበልልኝ። ሰላማችሁ ይብዛ ውዶቼ። ለቤቴ አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። እንግዲህ ትላንትና የጥያቄና መልስ ውድድር ነበር። ውድድር ነው፣ ጥያቄና መልስ ነበር guys ማለት ነው። ምን ሆነክ ነው አብርሽዬ ማለት ነው? ለምንድን ነው ግን ፍቅረኛ አለሽ ወይ ብለህ የጠየካት ሄርሜላ ማለት ነው? ሳስበው ማለት ነው የሩታ እንግዲህ እንደዚህ የሚቀጥል ከሆነ ወደ ኤርሜላ የምትገለበጥ ይመስለኛል ሳስበው ማለት ነው ውዶቼ። አይመስላችሁ? እንዴት አያችሁ? የትላንትና ቪዲዮ እንግዲህ ደስ ይል ነበረ፣ ግን በቀሚሱ እንግዲህ ልጅቷ በጣም ብዙ ሰው ሲሳደብ ነበር። እውነት ለመናገር ዩቱበሮችም አይቻሉ። እውነት ለመናገር ሴቱ ልጅ ናችሁ እና ውዶች ይቅርታ ተጠርቼ ነው ማለት ነውና እውነት ያስመስላል። ትላንትና እንግዲህ ወደ አብርሽ ምንድን ነው ሀሳብ የሰረቁ guys፣ ወደ ሩታ ለመመለስ ሀሳብ የለም ወይ ብላ እንግዲህ ኤርሜላ ጠይቃለች። ይሄን ግን ማለት ነው ውዶቼ ሳስቦ የማይቀጥል ከሆነ ላፍ ልታራግ ነው ሳስቦ ማለት ነው። ለምን መሰላችሁ? የእሱን ሀሳብ ነው የፈለገችው፣ የእሱን አመለካከት ውስጡ ያለው ነው ለመረዳት እያደረገችው አለችው። እና እውነት ለመናገር ኤርሜላ ሳስቦ በቃ ይሄ ልጅ ብዙ ነገር ያሳየች ነው፣ በፍቅርም የተንከባከበች ነው፣ በብዙ ነገር ያማለለች ነው። ስለዚህ እንግዲህ ሳስቦ ወደ ራሷ ልትወስድ ነው ብዬ ነው ማስበው። እንደ ቪዲዮ ነው guys፣ እንደ ቪዲዮ። እውነታ ግን ከጀርባ ፈጣሪ ነው የሚያውቀው፣ እኛ አናውቅም ውዶቼ። እኔ የማላውቀው ነገር አላወራም፣ ጥሩ አይደለም። መፍረድም አልፈልግም እኔ ሰው ስለሆንክ ማለት ነው። አብዛኛ ሰው አብርሽ ላይ የምትፈርዱ አላችሁ፣ ሩታ ላይ የምትፈርዱ አላችሁ። እንደ ቪዲዮ ሩታ ለምን ጊዜን አልተጠቀመች ወይም ደግሞ ስትለመን ለምን አልገባችም ሊል ይችላሉ። ግን ምንድን ነው ከጀርባ ያለው እማውቀው ነገር የለም። ድራማ ይሁን ልጆቹ ከነሱ ዙሪያ ያሉ ለማሳደግ ይሁን የምናውቀው ነገር የለም። አንዳንዴ ከአንደበታችን መጥፎ ነገር ባይወጣ ደስ ይለኛል። ከዚህ በፊትም ብያቸዋለሁ ውዶቼ፣ ይኸው ምሳሌ ናችሁ። ፍቅርና አብርሽ ከዚህ በፊት ታርቋል። እሱ አንድ ሰርቻለሁ በዙ ቪዲዮ። ሁለተኛ ደግሞ ከአንድ አመት በኋላ ቶፊቅና ሆነች ልጅ፣ ለማንኛውም የቶፊቅ ሚስት የነበረች ስሟ ይጠፋብኛል guys፣ እሷ ታርቋል። ገባችሁ አይደለ? እና ሶፊያ ማለት ነው። ሶፊያ እና ቶፊቅ ታርቋል። እና እናንተም እንደዛ እንዳትሆኑ ነው የምፈልጉ። ለመሰላችሁ አብርሽ እና ሩታ ነገ ይታረቃሉ ይበሉ። ገባችሁ አይደለ? እና ለማንኛውም እናንተ እስከ መጨረሻ ጠብቁ ማለት ነው። ክፉ ቃል አታውሩ፣ አትሰዳደቡ ለማለት ፈልጋለሁ። ሄርሜላ እንግዲህ ትላንትና ወደ ሩታ ለመመለስ ሀሳብ የለክም ይሄ እና ውዶቼ እንግዲህ ትላንትና ጥያቄ ማለት ነው ለራሷ ማወቅ ፈልጋ ነው እንጂ ለሩታ ብታዝን ኖሮ ማለት ነው እውነት ለመናገር ሁለቱን ማስታረቅ ብትፈልግ ኖሮ እንደዚህ አይነት ነገር act ማድረግ አልነበረባት ብዬ ነው የማስበው። እውነት እኮ ነው የምናገረው እኔ ታውቃላችሁ። ኤርሜላ ከመጀመሪያ surprise አደርጋለች። እሱ የተቀደሰ ነው፣ ደስ የሚል ነው። ከዛ ደግሞ ሌላ ነገር ሌላ ነገር፣ ሴት ናት፣ እውነት ለመናገር ሴት ናት። ያቺ ልጅ ምን ይሰማል ብላ ማሰብ አለባት። ድራማ ነው እንጂ ማለት ነው፣ እንደ ቪዲዮ ነው guys፣ እውነት ነው ብዬ አላስብም። ገባችሁ? ስለዚህ እንደዚህ የጋብቻ ቀለበት አድርጎ ምናምን እና እውነት እነሱን ማስታረቅ ብትፈልጊ ኖሮ ከመጀመሪያ እንደዚህ አይነት act አታሳይም። አንድ ነገር ልንገርሽ ሄርሜላ ማለት ነው። ግን ለራስሽ ማወቅ ፈልገሽ ነው ብዬ ነው ማስበው። እንግዲህ ወደ ሩታ መመለስ አታስብም ወይ ምናምን ብላ ስትጠይቅ እንግዲህ አብርሽ የመለሰ ምንድን ነው? ደስ ይለኛል። አሁን ግን ባለው ሁኔታ እኔ የሚሆን አይመስለኝም፣ ግን አንድ ላይ ብንሆን ደስ ይለኛል። እስካሁን ስሜት ያልተቀየረም ለሩታ ፍቅር አለኝ፣ አሁንም አፈቅራታለሁ ብላል። እንግዲህ ሰበር ዜና ነው እንግዲህ ለሩታ ይሄ ማለት ነው። ስጀምር እሷም ትወዳለች። እውነቴን ነው የምላችሁ። መንደርደር ፈልጋ ወይም ደግሞ መለመን ፈልጋ ነው ገባችሁ? ተለምኜ ገባው ለማለት ነው እንጂ እሷም ትፈልጋለች። ባትፈልግ ኖሮ እንዴት እንደዚህ አይነት ነገር ያደርጋል ብላ በቪዲዮ አትመጣም ነበር። ገባችሁ አይደለ? ስለዚህ እሷም ሁለቱም ይዋደዳሉ ማለት ነው።
ሲቀጥል ደግሞ በጣም የገረመኝ አብርሽ ደግሞ ለምንድን ነው ፍቅረኛ አለሽ ብለ እየጠየካት? ይሄ ጥያቄ ነው ይመስለኛል ለራሱ ነው እሱ ማለት ነው። ከሩታ ጋር ከተለያየ እቺ መሰለች እንግዲህ መልቀቅ የለበትም ማለት ነው። እና እንግዲህ ደገመው ትላንትና ራሱ አይን አውጣ አላት። እንግዲህ ደገመው guys። እንደኔ ግን አብርሽ እውነት ትዳርክ የምትፈልግ ከሆነ፣ እውነት ሩታን የምትወዳት፣ ከእሷ ጋር መኖር የምትፈልገው ከሆነ ራስክ ማንም ሳታንጋጋ ራስክ ሄደክ ብቻ አውራ፣ አለቀ። ከካሜራ ጀርባ ሊሆን ይችላል፣ በቪዲዮ ሊሆን ይችላል። ተገናኝታችሁ ሁለታችሁ ማውራት አለባችሁ። በተረፈ ግን አንተም እውነት ትዳር የምትፈልግ ከሆነ ከሌላ ሴቶች ጋር የምታደርገው ነገር ቆጥቦ ማለት ነው። እና ለማንኛውም እንግዲህ ይታረቃሉ ብዬ አስባለሁ። ጓደኞቼ ውዶቼ፣ like እና subscribe ማድረጋችሁ እንዳትረሱ ማለት ነው። ለቤት አዲስ ከሆናችሁ subscribe አድርጉ ውዶቼ፣ subscribe አድርጉ እና ወዳችኋለሁኝ። ለማንኛውም ይመቻችሁ። እንግዲህ እግዚአብሔር ሰላሙን ያምጣ።